እንኳን ለደብረ ታቦር በዓል በሰላም አደረሳችሁ። ጤና ይስጥልኝ ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምን አላችሁ? መሰረት በዙ ነኝ። በተለያየ የዓለም ክፍል የምትገኙ ውድ የሸገር ኢንፎ ሚዲያ ተከታታዮች፣ በተለይ ደግሞ ከሀገር ርቃችሁ በኑሮ፣ በስራ፣ በተለያዩ ምክንያቶች ከሀገር ቤት ለራቃችሁ የደብረ ታቦር ወይንም ደግሞ የቡሄ በዓል ባህላዊና ትውፊታዊ አከባበሩ በሀሳብ በትውስታ እንዴትም ብታደርጉት እንደ ሀገር እንደማይሆንላችሁ በተደጋጋሚ ስትገልጹ ይታወቃል። በያላችሁበት እንኳን አደረሳችሁ ለማለት እንወዳለን። የደብረ ታቦር በዓል ከዘጠኙ የኢየሱስ ክርስቶስ አበይት በዓላት መካከል አንዱ እንደሆነ የሃይማኖት ሊቃውንት ይናገራሉ። በተለይ የሃይማኖት አባቶች እንደሚያስተምሩት ኢየሱስ ክርስቶስ ስምንቱን ሐዋርያት ከእግረ ደብር ወይንም ደግሞ ከተራራው ስር ትቶ ሶስቱን ጴጥሮስን፣ ያዕቆብንና ዮሐንስን ይዞ ወደ ታቦር ተራራ በመውጣት የሞተውን ሙሴን ከ1644 ዓመታት በኋላ ወይንም ከ1644 ዓመታት በኋላ አስነስቶ የተሰወረውን ኤልያስን ከብሔረ ሕያዋን አምጥቶ የሕያዋን አምላክና የሙታን አስነሻቸው እርሱ መሆኑን ብርሃኑን የገለጸበት ታላቅ ምስጢር የተከናወነበት በዓል እንደሆነ የሃይማኖት ሊቃውንት ይናገራሉ። የደብረ ታቦር በዓል ከነሐሴ 12 ምሽት እስከ ነገ ነሐሴ 13 ድረስ ይከበራል። የወንዶች ወይም ደግሞ የህፃናት ልጆች ሆያ ሆዬ ጭፈራ እንደየ አካባቢውም ይለያያል። በመሀል ከተማ ከዛሬ ቀደም ብለው ሆያ ሆዬ ሲጨፍሩ ያስተዋልን ሲሆን በተለያዩ አካባቢዎች ግን ባህላዊና ትውፊታዊ የሆነ አከባበሩ የጅራፍ አጯጯሁና ሙልሙል ዳቦ የሚጋገርበት እንዲሁም ደግሞ ለአበልጅ በዝምድና በቤተሰባዊነት ላሉ ቤተሰቦች የቡሄ ዳቦ ሙልሙል ተጋግሮ የሚሰጥበት በዓል እንደሆነም ይታወቃል። እንግዲህ በሃይማኖታዊና በትውፊታዊ አከባበሩ የቡሄ በዓል በተለያዩ የሀገራችን ክፍሎች በተለይ ጦርነት በሌለባቸው በተለያየ ችግር ውስጥ ከሆኑት ውጪ እየተከበረ ይገኛል። እንግዲህ የቡሄ ዳቦን እንኳን አደረሳችሁ ብሎ ለዘመድ ለአበልጅ ለወዳጅ መስጠት የተለመደ እንደሆነ ይታወቃል። ምንም እንኳን መሀል ከተማ እንዲህ አይነት ነገር ባናስተውልም ቡሄ ከተከበረ በኋላ ወይም ደግሞ ከቡሄ ስነ ቃላዊ ንግግሮች ወይም አባባሎች መካከል ቡሄ ካለፈ የለም ክረምት፣ ዶሮ ከጮኸ የለም ሌሊት ይባላል። እንግዲህ ቡሄ ማለት ገላጣ ማለት እንደሆነም እንዲሁ ሊቃውንቶች ያስረዳሉ። ከቡሄ በኋላ ብራ ይሆናል፣ የክረምቱ ጊዜ ያልፋል፣ መስከረም ይጠባል እንደማለት እንደሆነም እንዲሁ ያስረዳሉ። የጊዜ ወቅቱንም ስንመለከት እንግዲህ ዛሬ ነሐሴ 12 ነው። አዲስ ብለን የተቀበልነውን 2014 አሮጌ ብለን ልንሸኝ የአንድ ወር ወይም ከአንድ ወር ያነሰ ጊዜ ነው እየቀረን። ከወዲሁ እንኳን ለደብረ ታቦር በዓል በሰላም አደረሳችሁ እያልን በዕለቱ ላይ ሆነን እንዲሁም ደግሞ ለመጪው የ2015 የአዲስ ዓመት በዓል በሰላም ያድርሰን እያልን እንመኛለን። በሸገር ኢንፎ ሚዲያ የአውደ ዓመት ልዩ ዝግጅቶችን ከወዲሁ እያሰናዳን እንገኛለን። ከናንተ ለናንተ የፍቅር ስጦታ ለምትሰጡ በተለያዩ ቦታዎች ላይ ጎራ ብላችሁ ጠይቁልን፣ እንኳን አደረሳችሁ ብላችሁ የፍቅር ስጦታችንን አበርክቱልን፣ በእናንተ በኩል አስተላልፉልን ለምትሉ የሸገር ኢንፎ ሚዲያ ተከታታዮች እንግዲህ ለ10 እናቶች ወይንም 10 እናቶች ጋር 10 ቤተሰቦች ጋር ሄደን እንኳን አደረሳችሁ ብለን የእናንተን የፍቅር ስጦታ እናበረክታለን። እነዚህን እናቶች የምንመርጠው እኛ አይደለንም። እናንተ ውድ የሸገር ኢንፎ ሚዲያ ተከታታዮች በተለያየ ቦታ ላይ በየአካባቢያችሁ ያያችሁትን ያስተዋላችሁትን፣ ከሀገር የራቃችሁም ካላችሁ በሀገር ቤት የምታውቋቸውን እናንተ የፍቅር ስጦታ ልካችሁ እንኳን አደረሳችሁ ብላችሁ እንድንጎበኝላችሁ የምትፈልጓቸውን ጥቆማውንም ጨምራችሁ ትልኩልናላችሁ ማለት ነው።
ከታች በምታገኙት የሸገር ኢንፎ ሚዲያ ስልክ በመደወል፣ በዋትሳፕ ወይም ደግሞ በቴሌግራም መልእክት በማስቀመጥ የፍቅር ስጦታችሁን እኛ የእናንተን መልእክት ይዘን እንኳን አደረሳችሁ ብለን የፍቅር ስጦታችሁን እናበረክታለን ማለት ነው። ይህ ከእናንተው ለእናንተው የሚሰጥ የፍቅር ስጦታ ነው። መቼም በስጦታ ሰጪ ይበልጥ ከተቀባይ በላይ እንደሚደሰት ይታወቃልና አዲስ ዓመት እንደመሆኑ አዲስ ዓመት አዲስ ተስፋ ብለን የተለያዩ ፕሮግራሞችን በአውደ ዓመት ልዩ ዝግጅቶቻችን ይዘን ከጳጉሜ 1 እስከ አዲስ ዓመት ድረስ በሰላም ያደርሰንና ይዘን ለመገኘት እንግዲህ ሽር ጉድ እያልን ነው፣ ላይታች እያልን ነው። በዚህ በፕሮግራማችን ስፖንሰር በማድረግ ምርትና አገልግሎታችሁን ማስተዋወቅ የምትፈልጉ የሸገር ኢንፎ ሚዲያ ተከታታዮች ካላችሁ አንድም ምርታችሁንና አገልግሎታችሁን ማስተዋወቅ ነው፣ ሁለትም ሸገር ኢንፎ ሚዲያን መደገፍ ነውና ደውሉልን እንላለን። ምርትና አገልግሎታችሁን ሳንጨምር ሳንቀንስ በትክክለኛው መንገድ ከተመልካች ዘንድ እናደርሳለን። ይህንን ስንል ደግሞ በተግባር እንደምናሳይም እማኞቻችን ተመልካቾቻችን ናቸው እያልን ነው። አነሰም በዛም ሸገር ኢንፎ ሚዲያ የራሱ የሆነ ተመልካች፣ የራሱ የሆነ ቤተሰብ ያለው እንደመሆኑ ምርትና አገልግሎታችሁን ብታስተዋውቁ ታተርፋላችሁ ባዮች ነን። እንግዲህ ምርትና አገልግሎታችሁን ከማስተዋወቅ ባለፈ ደግሞ በተለያየ የዓለም ክፍል ላይ የምትገኙ የሸገር ኢንፎ ሚዲያ አባል እንሆናለን፣ member እንሆናለን ለምትሉ የዩቲዩብ membership ን እንግዲህ በመጫን አባልነታችሁን ድጋፋችሁን እንድታሳዩን፣ በ2015 አዲስ ዓመት ፈጣሪ ፈቅዶ ዘመንን ተሻግረን ለመስራት ካበቃን በምንችለው አቅም በተለይ ድጋፍ ለሚያስፈልጋቸው እታች ላሉ ማህበረሰቦች፣ በተለይ ደግሞ እናቶች በዚህ በአባልነት ከምናገኘው ገቢ ድጋፍ የምናደርግ ይሆናል። ምክንያቱም ወደ ዝግጅት ክፍላችን ሲመጡ አሊያም እኛ እነሱ ወዳሉበት ስፍራ ስንሄድ ያለውን የችግር መጠን አይተን ለእናንተ ለተመልካቾቻችን ከማቅረባችን በፊት እንደ እሳት ማጥፊያ እንደምንለው ወይም ድንገተኛ ደራሽ እንደምንለው ከሸገር ኢንፎ ሚዲያ አባላቶች ከሚሰበሰበው ገቢ እኛም የፍቅር ስጦታችንን የምናበረክት ይሆናል። ለዚህም ያግዘናልና ሸገር ኢንፎ ሚዲያን አባል በመሆን ማገዝ እፈልጋለሁ የምትሉ፣ በተለይ ደግሞ በተለያየ የዓለም ክፍል ከኢትዮጵያ ውጭ የምትኖሩ ተመልካቾች እንግዲህ በደንብ እድሉንም ወይም ደግሞ እንዴት እንደሚደረግም ስለምታውቁ ገብታችሁ አባል ሁኑ ነው የምንለው። አይ ባየሁት ፕሮግራም ስደሰት ብቻ super thanks ስጦታ መስጠት እፈልጋለሁ ካላችሁ ይህንንም አማራጭ ዩቲዩብ ይፋ አድርጓልና በዚህም የተለያዩ sticker ኦችን በመላክ ፍቅራችሁን ድጋፋችሁን ማሳየት ትችላላችሁ። እንኳን ለቡሄ በዓል፣ እንኳን ለደብረ ታቦር በዓል በሰላም አደረሳችሁ ብለን እንግዲህ የአዲስ ዓመት ልዩ ዝግጅቶቻችንን እንዲሁም ደግሞ የእናንተን ድጋፍ የምንፈልግበትን ነገር ገልጸንላችኋል። አይ ከዚህ ይልቅ ይህ የተሻለ ነው ብላችሁ ሌላ አቅጣጫ የምትጠቁሙን፣ የፍቅር ስጦታው በዚህ መልኩ ቢሆን ይሻላል የምትሉ የሸገር ኢንፎ ሚዲያ ቤተሰቦች ካላችሁ በደስታ ሀሳባችሁን በአክብሮት እንቀበላለን። እንግዲህ በተለያየ ጊዜ አብራችሁን ስለምትሆኑ ስለምትደግፉን ሁላችሁንም ከልብ ነው የምናመሰግነው። እንዲህ ውብ ያደረገችኝ የልቤ ሰው ከአትላንታ እጅግ በጣም ከልብ አመሰግናለሁ። በሸገር ኢንፎ ሚዲያ ምርትና አገልግሎታችሁን ስታስተዋውቁ በገንዘብ አሊያም በአይነት ማድረግ እንደሚቻል ይታወቃል። በተለይ ደግሞ ዲዛይነሮች የተለያዩ አልባሳቶቻችሁን ማስተዋወቅ ከፈለጋችሁ አነጋግሩን። በእርግጥ የልቤ ሰው ዲዛይነር አይደለችም። እንዲህ ውብ ሆኜ እንድቀርብ የእሷ ምርጫ ሆኖ እንዲያስውባኛለች። አትላንታ ነው የምትገኘው። ልቧ ያውቀዋልና ነው የልቤ ሰው ያልኳት። እጅግ በጣም ከልብ አመሰግናለሁ። መልካም በዓል እንዲሆንላችሁ እየተመኘው ለሸገር ኢንፎ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ነው የምጠይቀው። ይሄ ቪዲዮ ብዙ ሰዎች ጋር እንዲደርስ like እና share እንድታደርጉም እንዲሁ በአክብሮት እጠይቃለሁ። ሁልጊዜ የምንለቃቸው አዳዲስና ትክክለኛ መረጃዎች እንዲደርሷችሁ ደግሞ የደወል ምልክቷን እንድትጫኑም ከወዲሁ በአክብሮት ነው የምጠይቀው። በያላችሁበት መልካም በዓል እንዲሆንላችሁ ተመኘው። ሰላም። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ፣ ታማኝ የመረጃ ምንጭ።